እና share ሳታደርጉ share አድርጌያለሁ ትላላችሁ። ውሸት ምን ያደርጋል? الكذب الكذب حرام ولو كان قليل። كذب ሐራም ነው፣ ትንሽዬም ብትሆን ማለት ነው። ንጃሳ ትንሽ ቢሆን ንጃሳ አይደለም ይባላል። ትንሽም ቢሆን ንጃሳ ነው። ውሸትም ትንሽም ቢሆን ሐራም ነው። ስለዚህ share ሳታደርጉ share አድርጌያለሁ አትበሉ። Comment ብታደርጉ እሺ፣ like ም ብታደርጉ እሺ። Like ኳም አታሳምንም። Comment ብታደርጉ ይታያል comment ኣችሁ። ግን share አድርጌያለሁ ብላችሁ አትዋሹ። ካረጋችሁ ማረግ፣ ካላረጋችሁ ዝም ነው። Share አረኩኝ፣ comment አረኩኝ፣ subscribe አረኩኝ አትበሉ። ውሸት ነው፣ አላህ አይወደውም። من غشنا فليس منا ብሏል ረሱል صلى الله عليه وسلم። ያታለለን ሰው የዋሸን ሰው ከኛ አይደለም ብሏል እላችኋለሁ። ውሸት ምንም አይጠቅምም። ዱንያ ሄር ያበላሻል ማለት ነው። ይለምዳል፣ ከትዳር ያፋታል፣ ከጎረቤት ያጣላል እላችኋለሁ ውዶቼ። አላህ ሐቀኛ ያድርገን። ውሸታምም ከሆን እናሻሽል፣ እንተወው፣ ወደ ሐቀኛ እንሁን እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ እና ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላም እዝነት በረከት አይለያችሁ። አላህ ሀገራችን ሰላም ያደርግልን። ረመዳኑ መጥቷል። የራህመት የእዝነት የደስታ ወንጀል የሚራገፍበት አጅራችን ከፍ የሚልበት ረመዳን አላህ ያደርግልን። ረመዳኑ መጥቶ ከሚጠቀሙበት ሰዎች አላህ ያድርገን። ከሚጠቀሙ ሰዎች አላህ አንድ ይበለን ማለት ነው ውዶቼ። ዛሬ ይዤላችሁ የመጣሁት ማሻላ ተባረከላ አሪፍ የሚያምር ሶፍራ ነው ማለት ነው። ያው ብዙ አይነት አሰራር አለ፣ ግን እኔ ዛሬ ይዤላችሁ የመጣሁት ይሄ በእንትን ነው ማለት ነው። ይሄ መሀሉ ኮከብ ነው። እንደዚህ አያችሁት? ይሄ ኮከብ ነው። ይሄኛው አልሰራሁትም ገና ይቀረኛል። ላሳያችሁ ብዬ ነው በመሀሉ አሁን ስለማልሰራው አሁን ዘርፍ አላስገባለትም። ይሄኛው በባለፈ አሳይቻችኋለሁ። በጣም ነው የሚያምረው ማሻአላ። ይሄ በዚህ እንትን ሰርቼዋለሁ ማሻአላ። ይሄ በዚህ ማለት ነው። አረንጓዴ፣ ቢጫ፣ ቀይ ነው ሁሉም። ያው በተለያየ ዲዛይን ነው የሰራሁት። ብዙ አይነት አሰራር አለ። በጀበል አለ፣ በ zigzag፣ በብዙ አይነት በብስኩት መስራት ትችላላችሁ። ይሄኛው በጣም ያምራል። በጣም ነው የወደድኩት ማለት ነው። ያው ማሻአላ ይሄኛውም የሁሉም እንደ አባቱ እንደ ምርጫው ነው ማለት ነው። ሁሉም እንደመረጠ ነው። ሁሉም እንደ ምርጫው ነውና በጣም ያምራል። ይሄኛውም አንድ ሰው የጠለበው ነው አይቶ በሱፍራ በሌላ እንትን ቀርጬ ልኬው እንደዚህ አይነት ብሎ ይሄኛውም ሌላ ሰው እንትን ያለው ነው ማለት ነው። እኔ ስሰራ ዳርዳሩ እንደዚህ ያስቀራለታና በሶስት አይነት እጠልፈዋለሁ ማለት ነው። ይሄ አሁን መቀመጫ ቦታ ነው። ቡና ስትቀዱ እንደዚህ የምትቀመጡበት በኩል ነው። ይሄ ሶስት አስቀርቼለት አረንጓዴ፣ ቢጫ፣ ቀይ ጠልፌዋለሁ። ይሄ አንድ አረንጓዴ ብቻ ነው። በቀጭኑ ጠልፌዋለሁ። እንደዚህ መሀሉ በአንዳንድ ነው የጠለፍኩት። ይሄ አረንጓዴ አንዳንድ አስቀርቼለት፣ ይሄ ሶስት አስቀርቼለት ሶስቱን የጠለፍኩት ማለት ነው። እንደዚህ ዙሪያ ጠምጥሙ ስታዩ ስትገጥሙት በጣም ነው የሚያምረው። ከዚህ ስድስት ይሆናል፣ ከዛም ስድስት ስድስት ነው የሚሆነው። አይኔ እንደዚህ ስትገጥሙት ማለት ነው። ይሄ አንድ ቀይ ቢጫ ቀይ ቢጫ አረንጓዴ፣ እዚህ ጋም አረንጓዴ ቢጫ ቀይ አያችሁት? እንደዚህ ግጥም ስታደርጉት በጣም ነው የሚያምረው። ማሻአላ በሶስት ዘርፍ ነው እንትን ያልኩት፣ የሶስት የሶስት ዘርፍ ነው እላችኋለሁ። እና በጣም ነው የሚያምረው። ይሄኛው ትንሽ ተሳስቼ ጠልፌዋለሁ። ዘርፍ የፊቱ አንድ የሚገባበቱ ጠልፌዋለሁ። ያው እንዳለም አንድ ስለሆነ ይሄ በዚህ ሁለት ነው የሚገባ፣ ሁለት ዘርፍ በዚህ አንድ ነው የሚገባ። ችግር የለውም አልፈታም። ልፍታው ካልኩት መረቡ ይቆረጥብኛል ማለት ነው። እና በጣም ነው የሚያምረው። ይሄ ባለፈው ማየታችሁታል። ይሄ አሁን አዲስ የሰራሁት ነው። ያው ዘርፉ አሁን እንትን አልለውም በኋላ ነው። እነኛ አሁን ኮከብ ሰርቼላችኋለሁ። እነኚህ ፊት ለፊቶቹ ኮከብ አልሰራሁለትም፣ ዳርዳሩ ጠልፌዋለሁ። እና በጣም ነው የሚያምረው። በጣም ማሻአላ አጠገቡ ሆናችሁ ስታዩት በጣም ያምራል። አሁን ዘርፉ ላስገባለት ካልኩኝ የጓደኞች ውጭ ያሉ ናቸው። አገር ስገባ መዘርፉ እንትን ብዬ አስረክባችኋለሁ ማለት ነው። አሁን መረቡ ጠልፌዋለሁ። ሁሉም እንደ እንትን ምርጫው ነው ማለት ነው። እና በሌላም ጀምሬያለሁ።
ያው እኔ ምርጫ ሰጥቻቸው ነው እንትን የሚሉት። ይሄ በዝግዛጉ ጀምሬዋለሁ። ስጨርስ አሳያችኋለሁ። እንደዚህ ሲታይ በእንትኑ በቪዲዮ የሆነ የበረጠ የሆነ እንትን ይላል። በአካል ስታይ በጣም ነው የሚያምረው። ይሄንን ስጨርስ አሳያችኋለሁ። ሁሉም እንደ ምርጫው ነው ማለት ነው። ይሄ ዝግዛግ ነው። ያ ምንድን ነው የሚባለው? የሱፍ ቅርጽ ነው የሚባለው። ይሄኛውስ ምንድን ነው የሚባለው? እና እንደዚህ ሰርቻለሁ ማለት ነው። እኔም በጣም ነው የወደድኩት። ያው ለራሴ የወደድኩት ነገር ለሰውም እሰራዋለሁ። ግን ያው ሰው በአንድ ዘርፍ እንደዚህ ነው እንትን የሚለው። እኔ በሶስት በአራት በአምስት ነው የማደርገው። አነሰ ከተባለ በሶስት ነው፣ ሶስት ዘርፍ ነው እንትን የምለው። ከሶስት ያነሰ አልሰራም ማለት ነው። ሰውን ቢጠልበኝ አልሰራም ነው የምለው። እስቲ እናንተ የትኛውን ያማራችሁ ምረጡ እላችኋለሁ ውዶቼ። እና በጣም ቆንጆ ነው ይሄ ወፍራም ወረቀት ሲለብስ ማሻአላ። ዘርፉ አራት ሶስት ይገባለታል። ሶስት ሶስት እንትን ያስቀራሁለት እና በጣም ቆንጆ ነው። እዩት፣ በጣም ሰፊ ያስቀራሁለት። በዚህ ሁለት አጥፌ ሳስ እንትን ስለው አራት ይሆናል። በዚህ አንድ ስጨምርበት ሁለት ስንት ይሆናል? ይሄ ያጠፍኩት ስድስት ማለት አሁን በአንዷ ቀዳዳ በዚህ አንድ ሁለት ሶስት፣ በዚህ በሶስቶቹ በዚህ በመደዳው ስድስት ይሁን የሚሆነው ማለት ሲታጠፍ፣ ከዛ ሲነጠፍ ኩፍልና በጣም ያምራል። ወረቀቱ ይሄ ደካማው ሳይሆን ሜትር በአምስት በአምስት ብር የሚገዛው ስታለብሱት ማሻአላ ነው። ይሄ ብር ከ50ው ማለት ነው። የ2 ብር ከ50ው እንትን ሱፍራ አጣጥፋችሁ አንስታችሁት መልሳችሁ ላንጥፈው ስትሉ ወረቀቱ እርስ በርሱ እንትን ይላል፣ ይጣበቃል ማለት ነው። ያ ሜትር በ5 ብር የምትገዙት ማሻአላ ነው። የጣውላ ወረቀት ነው። በጣም ወፍራም ነው። በቃ እንዳስቀመጣችሁት ነው እንትን የሚለው። እሳት ካነካው፣ ቢላ ካነካው እንዳስቀመጣችሁት ነው የሚሆነው እና ማሻአላህ ነው። ዘርፉም እንደዚህ ሁለት እንደዚህ ዘልዘል እያደረግን ከመስራት ወረቀቱም ባለ 2 ከ50ው ይቀንስልናል ብለን እንትን ከማለት ዘርፉ በአራት በአምስት ወይም በሶስት ወጪው ከበዛብን ማለት ነው። ወረቀቱም ብር 2 ከ50 ጨምረን የ10 ብሩ ይበቃዋል ማለት ነው። 10 ብር እዚህ 10 ብር ትንሽ ናት፣ ሀገር በጣም ከባድ ናት ማለት ነው። እና 200 ደርሳለች 10 ብሯ ማለት ነው ኢትዮጵያ ኑሮ። እና እላችኋለሁ በጣም አሪፍ ነው። ዘርፉም ከሰራን ከገዛን አይቀር እኔም ከሰራሁኝ እንደዚህ ወይ በአንድ ዘርፍ እንደዚህ በሁለት ምንም እንትን አይልም። መሬቱ ሲታይ ሲነጠፍ በአንድ እንትን ይላል፣ ለጥፍ ይላል ማለት ነው። በሶስት አነሰ ከተባለ በአራት በአምስት ነው የምሰራ ማለት ነው። በሶስት ያነሰ በሁለት ያነሰ አልሰራም። ለምን ሰርቼ በኋላ እንትን ሲል ያው ያስወቅሳል ማለት ነው። እኔ ለራሴ የምወደው ነገር ነው ሰው ምሰራ። ሰው እንደዚህ እንትን ሲለኝ እኔ እንደዚህ አይነት ነገር አልሰራም፣ እናንተ ከገዛችሁ አይቀር ይሄን ያክል ትጨምራላችሁ፣ ይሄን ያክል እጨምራለሁ። ዘርፉ እንደዚህ ደከመ አልሰራም እላለሁ እላችኋለሁ ውዶቼ። እና በጣም ቆንጆ ነው። እንደዚህ በቪዲዮ ስታዩት ምን እንትን ይላል፣ ብዙም እንትን አይልም፣ አያምርም ማለት ነው። በአካል ስታዩት በጣም ነው የሚያምረው። አያችሁት? ገና አሁን በብስኩት ልስራ ብትሉ ያምራል። አረንጓዴ፣ ቢጫ፣ ቀይ በጣም እወዳለሁ። አያችሁት? ይሄ በዝግዛግ ነው። ይሄ ሰው ምንድን ነው የሚባለው? በክብ። ይሄስ በሱፍ። ሶስት አይነት ሰጥቻለሁ። እና ሁሉም አንዳንዱ እንትን ምርጫ ሰጥቻቸው ነው፣ ፎቶ ልኬላቸው ነው ስሪልኝ ያሉኝ። እኔ በድፍኑ ነው ሰው አንዳንድ ሰው ሰንጥቆ አንዱ ክር ሰንጥቆ ነው የሚሰራበት። እኔ እንደዚህ አይነት አልወድም፣ እንደዚህ ደካማ ነገር ማለት ነው። ሰው ሊሰራልኝ ማልፈልገው ነገር ለሰው ልሰራ አልፈልግም ማለት ነው እላችኋለሁ። ይሄ በዝግዛግ ይባላል። ይሄ ክብ ነው የሚባለው። ምንድን ነው የሚባለው? ሙረባ ነው ምርጥ አረብኛ። ይሄ ሱፍ ነው፣ በጣም ያምራል። በሱፍ የሱፍ አበባ እንደዚህ አይደለም ወይም የአዲ አበባ በጣም ያምራል። ዘርፍ ሲገባለት ወረቀቱ ሲለብስ ማሻአላ ከራሱ ጠግብ የቆሎ ማቅረቢያ በአረንጓዴ፣ ቢጫ፣ ቀይ ካላችሁ የአበባ የሶፍት ሁሉንም እንደዚህ ስፌቱ የዳቦ ስፌት ካላችሁ እንደዚህ አድርጋችሁ ስታቀርቡት በጣም ነው የሚያምረው። ማሻአላ ተባረከላ። አሁን እችኛ ስጨርሳት አሳያችኋለሁ። ሌላ በእንትን እሰራለሁ፣ በጀበል እሰራለሁ ኢንሻአላ። እነኝህ ስጨርስ ከዛ ረመዳን ገብቷል የለም ማለት ነው። ያው ሱኑዝ የጀመርኩ ጨራርሼ ከዛ ከረመዳን በኋላ ነው የምሰራው። ሰውም የጠለበኝ ቢኖርም አያደርስም ማለት ነው።
እላችኋለሁ ውዶቼ። እና በጣም ያምራል። እናንተም ጠልቡ የምትፈልጉ ማለት ነው። አሁን የሀገር የቆዳው ሱፍራ ነው ፋሽን፣ እሱ ነው ሰው እንትን የሚለው። ግን ቡና ሲቀርብ ስታነጥፉ የሚያምረው ይሄ ሱፍራ ነው ማለት ነው። ያኛው እንደ እንትን እንደ ምግብ ሱፍራ መሬት ላይ ለጥፍ ይላል፣ ምንም እንትን አይልም። ይሄኛው ማሻአላ በአምስት በአራት ዘርፍ አድርጋችሁ እንትን ስታነጥፉት ማሻአላ ነው። አጥፋችሁ ስታነሱት ሁሌም በቃ እንደዚህ አራግፋችሁ ስታነጥፉት በቃ እንደ አዲስ ነው የሚሆነው ማለት ነው። ይሄ በሶስት በአምስት የሚገባው ዘርፍ ኩፍ ይላል፣ አይወርቅም። የፈለገ አክል ቢቆይ እንትኑ አይል ዘርፉ እንትን አይልም፣ ሙሽሽ አይልም። አንዱ በአንድ ዘርፍ በሁለት ዘርፍ እንትን የምትሉት መሬቱ ይታያል። ትንሽ ሲቆይ እርስ በርሱ ይጣበቅና በቃ እንደዚህ ወደዚህ ወደዛ ይራሮጣል ማለት ነው። እና ያው ሁሉም ቦታ ይኖራል፣ ግን ያው እንዳሰራሩና እንደ አባቱ ይወስናል ማለት ነው። አንዳንድ ሰው ለገበያ ነው ብሎ መረቡ ይታያል፣ ሰንጥቆ ሰንጥቆ እንትን ያለው ዘርፉም ወደዚህ ወደዛ ይሮጣል፣ እዛ ጋር ይደርሳል ርዝመቱ እና በጣም እንትን ይላል፣ አሰራር ይጠይቃል እላችኋለሁ ውዶቼ። ለሁሉም ነገር እንትን አለው፣ እንዳየነው ብቻ ሳይሆን እንደዚህ ሁሉም ቦታ ገብተን ስናየው አሰራሩ ያስታውቃል። እንዴት እንደተሰራ እንዴት እንደተለፋበት ያስታውቃል። ይሄ አሁን ከመሀሉ ከዚህኛው የበለጠ ይሄኛው ነው ጊዜ የሚጨርስብኝ። በመርፌ ነው የምጠልፈው። በጣም ጊዜ ጨርሳል። ደግሞ እንትን ስትሉትም በጣም ነው የሚያምር። አያችሁት? አሁን ይሄ ሶስቱ እንደዚህ ስትገጥሙት ሁለቱ ስድስት ነው የሚሆነው። አሁን እንደዚህ ሄዳችሁ ሄዳችሁ እንደዚህ ስትይዙት ይሄ አይሰፋም። ለምን? በቃ መሰፋት አያስፈልገውም። ጌጡም ይበላሻል። ደግሞ እንደዚህ ስትሰፉት መረቡ እንትን ይላል፣ ይበጠሳል ማለት ነው። ማጥበቅ አይፈልግም መረቡ። ሄዳችሁ ሄዳችሁ በራሱ በአረንጓዴ ስለሆነ በአረንጓዴ ዳሩ አረንጓዴ ከሰፋችሁት በአረንጓዴ በሰፋችሁት ከረር ትይዙታላችሁ። እንትኑ ክሩ ፈትላችሁ አረንጓዴው ክር ፈትላችሁ ማለት ነው። ወስዳችሁ ወስዳችሁ ትቆጥሩታላችሁ። ከዛ ዘርፍ ይለብስ እንትን ወረቀት ይለብሳል፣ ዘርፍ ይገባለታል። Wow wow ነው፣ ልዩ ነው ማለት ነው። እና ያው የገዛችሁት ወይ ሰርታችሁ ለራሳችሁ እንትን የምትሉት ታውቁታላችሁ ማለት ነው። ይሄ ዝም ብሎ እንትኑ ዘርፉ አንዳንድ ሰው ይፈታውና ይሄ እኮ ጊሽ ነው من غشنا فليس منا ብሏል ረሱል ሰለላሁ ዐለይሂ ወሰለም። ዘርፉ እያንዳንዱ ከቆረጡ በኋላ ይፈቱታል። ከዛ ውሃ ይከፈክፉታል። እኔ ብዙ ቦታ አይቻለሁ። ይከፈክፉታል እንትን ኩፍ እንዲልላቸው። በኋላ ተሰርቶ ካለቀ በኋላ ወደ አባቶች ሲገባ የገዢዎች ሲገባ ትንሽ ሳይቆይ እርስ በርሱ እንትን ይጣበቃል ማለት ነው። ሰውዬው ማታለ ነው። መጀመሪያ ኩፍ ይልና አታሎ ፈቶ ውሃ ረፍርፎ ይሸጠዋል። ሰውየው ከገዛው በኋላ ትንሽ ሳይቆይ እንትን ይላል ማለት ነው። ይሄ ማታለል ነው። አላህ ማይወደውም ያስወቅሳል ማለት ነው እላችኋለሁ ውዶቼ። የዛሬ ቪዲዮ ይሄን ይመስላል። Share፣ comment፣ subscribe አድርጉኝ፣ አበረታቱኝ እላችኋለሁ። እኔ በራሴ ሙያ ነው መመጣ፣ በሚዲያ ቆንጥሬ አላመጣ፣ በሰው ኮርጄ አላመጣ። ማድ ቤትም ደፍደፍ እያልኩኝ ሱፍራዬም እየጠለፍኩኝ ስፌቴም እየሰራሁኝ እንደዚህ እመጣላችኋለሁ። እናንተም ተባበሩኝ። ለሁሉም ነገር ጊዜ አለው፣ ቀን አለ። እንደዚህ እንትን እንደ ደፍደፍ እያልን አንቀርም። ኢንሻአላህ አላህ ጊዜ ያመጣልናል ቢኢዝኒላ። ጥሩ የሆነ ጊዜ ለአላህም ለሰውም የሚያምር ጊዜ አላህ ያምጣልን። ተለውጠን ኢንሻአላህ ለሰውም ጠቅመን የምንታይበት ጊዜ ቅርብ ያድርገው። በመዳም ቤት እንደዚህ እንደታሰርን አላህ ያስቀራል። ፈረጁ ቅርብ ያድርግልን እላችኋለሁ ውዶቼ። እናንተም ተባበሩ እላችኋለሁ። ደግሞ share ሳታረጉ share አረጌያለሁ ትላላችሁ። ውሸታችሁ ውሸት ምን ያደርጋል? Like አረጌያለሁ ብትሉ እሺ፣ ወይ comment ጽፌያለሁ ብትሉ እሺ። Like share ሳታረጉ እንዴ share አረጌያለሁ ትላላችሁ? الكذب حرام ولو كان قليل። كذب ሐራም ነው፣ ትንሽዬም ብትሆን كذب ሐራም ነው። እሺ አትዋሹ እላችኋለሁ ውዶቼ። የዛሬ ቪዲዮ ይሄን ይመስላል። Share comment አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።